እሺ፣ አጠቃላይ እንግዲህ የሴቶች ስንፈተ ወሲብን ባለፈው እንዳልኩት በአራት መክፈል እንችላለን። የመጀመሪያው የ desire ችግር ወይም የፍላጎት መቀነስ ወይም ማጣት ችግር ነው። ሁለተኛው ደግሞ የ arousal ችግር ወይም ፍላጎት ቢኖራትም አንዲት ሴት ተነሳሽነት በማይኖራት ጊዜ ያለ ችግር ነው። ሶስተኛው orgasmic disorder ወይም ያለመርካት ችግር ነው። አራተኛ ደረጃ የህመም ስሜት ወይም የቀጠለ ወይም በሕክምናው dyspareunia የምንለው ሲኖር ግንኙነት ላይ የሴቶች ስንፈተ ወሲብ ወይም አጠቃላይ female sexual dysfunction ብለን መክፈል እንችላለን።
ትንሽ እንዘርዝራቸውና በምን ምክንያት ነው የሚመጣው? መፍትሄውስ ምንድን ነው?
እንግዲህ አጠቃላይ የሴቶችንም የወንዶችንም ስንፈተ ወሲብ የምንገልጥበት ምክንያት ብለን የምንዘረዝራቸው ነገሮች አሉ። በሁለት መክፈል እንችላለን። አንደኛው ከስነ ልቦና ጋር የተያያዘ፣ አንደኛው ደግሞ ከህመሞች ጋር ወይም physical የሆነ ህመሞች በሚኖሩበት ጊዜ ማለት ነው። So ሁለቱም የተለያየ አመጣጦች ይኖራቸዋል። አጠቃላይ ሕክምና ሲሰጥ ምን አለ መሰለህ፣ history taking አለ። History taking ማለት አንድ ሰው ታመምኩ ብሎ ሲመጣ የምንወስደው ታሪክ ነው። እሱ ታሪክ የሚነግረን ነገር አለ፣ የሚመራን ነገር አለ። ቀጥሎ physical examination ይባላል። ለምሳሌ ወገቤን ያመኛል ያለክ ታካሚ ሙሉ history ውን ከወሰድክ በኋላ ወገብ አካባቢ ያሉትን ነገሮች በእጆች examine የምታደርግበት መንገድ ማለት ነው። ቀጣይ ደግሞ investigation አለ ወይም ምርመራዎች ትልካለህ። So ምርመራዎቹ በደም ሊሆን ይችላል፣ በሽንት ወይም ምስል ምርመራ እንዳለው ሁኔታ ይወሰናል ማለት ነው። ስለዚህ ስንፈተ ወሲብም አንድ ሰው ሕክምና ሲመጣ እነዚህን step ኦች ነው የምንከተለው። ስለዚህ ከምንወስደው ታሪክ የስነ ልቦና ነው ወይስ physical የሆነ ችግር አለ የሚለውን በደንብ ይነግረናል ማለት ነው። So አጠቃላይ ምክንያቱ በእነዚህ ይወሰናል። ለምሳሌ ስነ ልቦና ስንል አንዲት ሴት ማትወደውን ወይም ፍቅር የሌላትን ሰው አግብታ ሊሆን ይችላል። ወይም ከዚህ በፊት ግንኙነት ችግር ገጥሟት ይሆናል። Rape ተደርጋ ወይም ሙከራ ወይም የመደፈር ማለት ነው። እንዲህ አይነት ሙከራዎች ሊኖሩባት ይችላሉ። እንዲሁም የምትሰማቸው ነገሮች ይኖራሉ። በጣም ግንኙነት በጣም traumatize ነው የሚያደርገው፣ ጉዳት ያደርሳል፣ በጣም መድማት ሊያመጣ ይችላል፣ እዛ አካባቢ መተርተር ይመጣል የሚሉ በጣም ችግር ሊፈጥሩ የሚችሉ ሁኔታዎችን ሰምታ ሊሆን ይችላል። እነዚህ ስነ ልቦናዊ ጫናዎች እያደጉ ይመጡና ግንኙነት ላይ ከአራቱ አንዱ ችግሮችን experience እንድታደረግ ያደርጋታል። Physical የምንላቸው ደግሞ አሉ። ስኳር፣ ኮሌስትሮል፣ ከፍተኛ የሰውነት ክብደት፣ stress በሚኖርበት ጊዜ እነዚህ ደግሞ አንደኛ ምክንያት ናቸው። ወይም ሆርሞን ችግሮች በሚኖሩ ጊዜ አጠቃላይ ስንፈቱን ሊያመጡት ይችላሉ ማለት ነው። ስለዚህ እንደየሰዎቹ ምክንያቶቹ ይለያያሉ። ይሄ ለምን መጣ የሚለው ማለት ነው።
Okay፣ አሁን ምልክቱን አየች አንድ ሴት፣ ራሷን በደንብ አድርጋ check አደረገች ምናምን እና next ላይ ምን አይነት መፍትሄ ነው መውሰድ ያለባት? Maybe ወደ ሕክምና ተቋማት ከመሄድ ባለፈ እዛው መፈታት የሚችሉ ጉዳዮች ይኖራሉ?
አንዳንዶቹ በቤት ውስጥ በመነጋገር መፍታት የሚችሉት ናቸው። እንደ ችግር ወይም criteria ማሟላት ያለበት አንደኛው duration ነው። እንዲህ አይነት ችግሮች ሲከሰቱ ወዲያው እንዳስተዋሉት አይደለም የሚመጡት። At least 6 months መታየት አለበት። So በዛ 6 ወር ውስጥ መደረግ ያለባቸውን ነገሮች በደንብ መፈተሽ፣ ራሳቸውን እሷንም ባለቤቷም ላይ ያሉ ችግሮች ካሉ መፈተሽ።
ምንድን ናቸው? እንዴት ነው መፈተሽ የሚችሉት?
Yeah፣ ለምሳሌ ቅድም ያለው የፍቅር ሁኔታ ነው። ስሜት አላት ወይ ለዛ partner ዋ የሚለውን መፈተሽ ያስፈልጋል። ከዛ በግንኙነት ሁኔታ ደግሞ ሁለቱም ተስማሚ የሆኑ ነገሮችን ነው ወይ የሚያደርጉት? ለግንኙነት እንድትነሳሳ ወይ ፍላጎት እንዲኖራት ባለቤቷ ምን አይነት ነገሮችን ያደርጋል፣ እሷ ምን አይነት ነገሮችን ታደርጋለች የሚለውን ራሷን መጀመሪያ ትፈትሻለች። ምን ችግር አለ? ህመም አላት? የቆየ ችግር አላት ወይ? ከዚህ በፊት የተፈጠረባት trauma፣ assault አለ ወይ የሚለውን ነገር ራሷ ላይ ታያለች። ስለዚህ ይሄ ችግር ግን persist አድርጎ 6 ወር ካስቆጠረ እንደ ችግር ተቆጥሮ ወደ ሕክምና መምጣት ያስፈልጋል ማለት ነው።
ከ6 ወር በፊት ግን ቢመጡም ድጋሚ check እንዲያደርጉ ነው የምትመልሷቸው?
አዎ፣ የተወሰነ ነገር በቤት መሞከር። ምክንያቱም ግንኙነት ሁሌ እኮ ሰላም አይሆንም። ሁል ጊዜ 100% በግንኙነት ሰው ሁሉ ደስተኛ አይሆንም። ስለዚህ የግንኙነት ህይወት 75% ኡን ሲጎዳ ነው ወደ ሕክምና መምጣት ያለበት። ለምሳሌ አንድ ሰው በሳምንት አራት የግንኙነት ካደረገ ሶስቱ ላይ ይሄ ከተፈጠረ ችግር አለ ማለት ነው። ይሄ ደግሞ በጊዜያዊ ምክንያቶች ሊሆኑ ይችላል። ለምሳሌ አንዲት ሴት ከባድ የሆነ የስራ ጫና ውስጥ አጋጣሚ እንደዛ ሁኔታ ላይ ብትሆንና ይሄ ችግር ቢያጋጥማት እንደ ስንፈተ ወሲብ አናየውም። ጊዜያዊ የመጣ በስራ ጫናው ምክንያት የመጣ ሁኔታ ነው የሚሆነው። ስለዚህ ያንን የስራ ጫና ደግሞ ቀለል ሲልላት ስሜቷን ታዳምጣለች፣ so ሊስተካከል ይችላል። ለዛ ነው 6 ወር ጊዜ ውስጥ ምን ምን አይነት ነገሮች ይህን ነገር ሊያመጡባት እንደሚችሉ figure out እንድታደርግ አጠቃላይ ለስንፈተ ወሲቦች 6 ወር criteria ነው diagnose ለመደረግ ማለት ነው።
በነገራችን ላይ ልክ እንደዚህ አይነት እንግዶችን በተደጋጋሚ እንድጋብዝላችሁ የእናንተ subscription ያስፈልገናል። ስለዚህ subscribe ሳታደርጉ እየተመለከታችሁ ከሆነ አሁኑኑ subscribe ያድርጉ። የሴቶች ስንፈተ ወሲብ ላይ በተገናኘ ሕክምናዎቹ ምንድን ናቸው?
የሴቶች ስንፈተ ወሲብ ላይ ሕክምናዎቹ እንደ ወንዶች የስንፈተ ወሲብ ሕክምና አይነት ሰፋ ያሉ አይደሉም። ይሄ እንግዲህ የሆነበት ምክንያት አንደኛው ተብሎ የሚታሰበው ያው ዓለማችን የወንዶች የበላይነት ያለባት ዓለም ናትና የወንዶች ችግር ነው በደንብ የተጠናው።
የሴቶች አልተጠናም?
ገና አሁን እየተጠና ያሉ ችግሮች ናቸው። ልክ እንደ ወንዶች የተለያየ አማራጮች የሉትም የህክምና አማራጮቹ ማለት ነው። Even አንዳንዴ እኮ ካሰብከው contraception ወይም የወሊድ መቆጣጠሪያ ራሱ መሆን የነበረበት ለወንድ ነው ከሴት አንጻር አይደል?
እንዴት?
አሁን ለምሳሌ አንዲት ሴት በወር ውስጥ ምን ያህል ጊዜ ማርገዝ እድል ያላት ይመስልሃል?
አሮና አላውቅም።
ወንድስ?
30 ቀን።
ስለዚህ ወንዶች በ30 ቀን ግንኙነት ቢያደርጉ 30 ቀን ሊያስረግዙ ይችላሉ። አንዲት ሴት ልታረግዝ የምትችላቸው fertile window period ዷ በጣም አጭር ነው፣ ከ5 ቀን ያነሰ ነው። በወር ውስጥ አንዴ ነው እንቁላል የሚለቀቀው የሴት ልጅ። ስለዚህ ቀድማ ከእንቁላል ከመለቀቂያው ቀድማ 5 ቀን እንኳን ግንኙነት ብታደርግ በዛ 5 ቀን ውስጥ የማርገዝ እድል አላት። ስለዚህ ካረገዘች ደግሞ 9 ወር ሌላ እርግዝና መፈጠር አይችልም አይደል? ስለዚህ የወሊድ መቆጣጠሪያ መሆን የነበረበት ለወንድ ነው፣ population issue ከነበረ ማለት ነው። መቆጣጠሪያ የሚደረገው የህዝብ ቁጥርን ብዛት ለመገደብ ከነበረ ማለት ነው። ስለዚህ አለማችን ወንዶች ነው በጣም dominate እያደረጉ ያለበት። ስለዚህ ችግሮቻቸውንም አብዛኛውን ያጠኑት የወንዶችን ችግር ነው ልል ነው። ዞሮ ዞሮ ስንፈተ ወሲብ ላይ ሴቶች ላይም ያሉ የህክምና አማራጮች አሉ። አንዳንዱ FDA approved የሆነ፣ FDA ማለት የዓለም ምግብና መድኃኒት ቁጥጥር approve ያደረጋቸው medication ኖች ወይም መድኃኒቶች አሉ። አንዳንዱ ደግሞ በ off label የምንጠቀመው መድኃኒቶች አሉ ማለት ነው። ስለዚህ የፍላጎት መቀነስ ሲኖራት ምክንያቱን አይተን ለምሳሌ ሆርሞን መቀነስ ካለ የቀነሰውን ሆርሞን እንተካለን ማለት ነው። ያው ቴስቴስትሮን ሲባል ብዙ ሰዎች ከወንድ ጋር ነው የሚያገናኘው፣ ግን ሴቶችም አለን ቴስቴስትሮን፣ ያለን መጠን ለሴቶች በተመጠነ ሁኔታ ማለት ነው። እና ለግንኙነት ፍላጎትም አንደኛ role ያለው ሆርሞን ቴስቴስትሮን ነው። እሱ ከቀነሰም ለሴትም ለሴት በሚመጥን dose testosterone ይሰጣል። ኢስትሮጅን በሚቀንስ ጊዜ estrogen በ gel መልክ either በሚዋጥ መልክ replace ይደረጋል ወይም ይተካል ማለት ነው። ስለዚህ desire ን ወይም ፍላጎትን መቀነስን እንዲታከም ይደረጋል። ለምሳሌ ሌላኛው ችግር በግንኙነት ጊዜ ከፍተኛ ህመም ነው። ህመም ምክንያቱ አንደኛው የብልት ፈሳሽ መድረቅ ሊሆን ይችላል ወይም ማነስ ሊሆን ይችላል። ስለዚህ እሱን ያመጣውን ምክንያት አይተን የፈሳሽ ሊጨምሩ የሚችሉ መድኃኒቶችን መስጠት ወይም ደግሞ sterile የሆኑ lubricant ኦችን ወይም ማርጠቢያዎችን እንዲጠቀሙ ማድረግ ይሆናል ማለት ነው። የህክምና አማራጮቹ ባላቸው ሁኔታዎች ላይ depend ያደርጋል። ያው ለእርካታም ችግር ሲሆን እርካታ generally በሶስትም መክፈል እንችላለን። የእርካታ ችግሩን ከናካቴው ማትረካ ሴት አለች። ወደ 10 እስከ 15% እርካታም በህይወት ዘመኗ experience ማታደርግ ሴት አለች።
ምንድነው ችግሩ?
ሁሉም ችግሩ የታወቀ ላይሆን ይችላል። ምክንያቶቹ ቅድም ያልኩ እንዳሉ ሆኖ አንዳንዱ ደግሞ በቃ ከናካቴው orgasm experience አያደርጉም ሴቶቹ።
Experience የማያደርጉት ባላቸው ግንኙነት መሰረት ነው ወይስ በተፈጥሮ የሚመጣ አይነት ነገር?
በተፈጥሮ። ምንም አይነት stimulation ቢደረግላቸው፣ ምንም አይነት የግንኙነት ቆይታ ቢኖር ላይረኩ ይችላሉ። ከ10 እስከ 15% ያሉ ሴቶች ማለት ነው። አንዳንዱ ደግሞ እርካታቸው ይዘገያል እንጂ ሊረኩ ይችላሉ። Delayed orgasm የምንለው አለ ሴቶች ላይ። አንዳንዱ ደግሞ less intense የሆነ orgasm አለ። ያ ማለት የ orgasm ስሜቱ አነስ ያለ፣ በትክክል ያኛው experience ሳያደርጉት መጠኑ ወይም intensity ው አነስ ብሎ ሊረኩ ይችላሉ ማለት ነው። ሁሌ እርካታንም መጠበቅ ልክ አይደለም፣ ግንኙነት ሁሌ ፍጹም አይሆንም።
ጤናማ አይደለም።
አንዳንድ ጊዜ ያለመርካት ችግሮች ሊኖሩ ይችላሉ። አንዳንድ ጊዜ ስሜት አልባ ሊሆን ይችላል ግንኙነቱ፣ ደስታም ላይኖረው ይችላል። ግንኙነት perfect መሆን የለበትም። ወንድም ቢሆን ግንኙነትን ሲያደርገው wow ጀግና ለመባል ያለው ግንኙነቱ ላይ ሁሉ enjoy ለማድረግ መሆን የለበትም። ስለዚህ አጠቃላይ 80% ግንኙነት ሰላም ከሆነ it's fine።
እዚህ ጋር ግን ያለኝ ጥያቄ አንድ ወንድ ምንድነው እንደረካች የሚያውቀው በምንድን ነው?
ጥሩ ጥያቄ ነው።
አልመለሰችልህም ብለውኛል።
ብዙ ጊዜ ሰዎች ይጠይቁኛል። ሴት ልጅ እንደ ወንዶች ትጨርሳለች ወይ? ፈሳሽ አላት ወይ? በምን እናውቃለን እንደጨረሰች? እና ብዙ ጊዜ የምመልስላቸው መልስ ለምን አትጠይቋትም ነው።
ራሷን
ረክተሻል አልረካሽም ተብሎ መጠየቅ አለበት ስላቸው fake orgasm አለ የሚሉኝ ሰዎች አሉ። Fake የምታደርግ ሴት አለች፣ እንደ ረካች የምታስመስል ሴት አለች እና በምን ማወቅ እንችላለን የሚሉ ጥያቄዎች አሉ። ስለዚህ orgasm እንግዲህ ወይም እርካታ የሰውነት የግንኙነት ውጥረት የሚለቅበት ወይም release የሚደረግበት ነው። ልክ በዛ ሰዓት ደግሞ ሰውነት የሚሰጠው ምላሾች ይኖራሉ። ለምሳሌ ልብ ምት ይጨምራል፣ የአተነፋፈስ ስርዓት ይጨምራል። ግፊት ቢለካ በዛ ሰዓት በጣም high ነው የሚሆነው። የመቀመጫ አካባቢ ያሉ ጡንቻዎች በጣም contract ያደርጋሉ እና contraction ኑ በሰከንድ ሁለትና ከዛ በላይ የፈጠነ contraction ነው የሚኖረው ማለት ነው ለሴትም ለወንድም። ስለዚህ ወንዶች በዛ contraction ejaculate ያደርጋሉ ወይም የዘር ፈሳሽ ይወጣል። ሴትም በዛ contraction ፈሳሽ አላት። ከሴትም የሚወጣ ፈሳሽ አለ በግንኙነት መጨረሻ ላይ ማለት ነው። Female ejaculation የምንለው አለ። ሁሉም ሴት እሱን experience ላያደርግ ይችላል፣ ፈሳሹ ላይወጣ ይችላል። ግን ከሴትም የሚወጣ ነጣ ያለ ፈሳሽ መጠኑ አነስ ያለ ሊኖር ይችላል ማለት ነው። ስለዚህ የሚታወቅበት መንገድ አንደኛ እነዚህ የልብ ምት መጨመር፣ የአተነፋፈስ መጨመር፣ የጡንቻዎቿ በጣም ቶሎ ቶሎ መኮማተርና ፈሳሽ መውጣት ይኖራል ማለት ነው። ስለዚህ orgasm ን experience እንዳደረገች የሚታወቅበት መንገድ ይሄ ነው።